Ethiopica Link.
ሲያንሰዋ
በህይወታችን ራሳችንን መጠየቅ ያለብን አምስት ዋነኛ ጥያቄዎች ናቸው። እነሱን ነው የምናነሳው። እነዚህ አምስት ጥያቄዎችን ራሳችንን የምንጠይቅ ከሆነ በጣም ስኬታማ ውጤታማ የመሆን
እድላችን።
እድላችን ሰፊ ነው። በራሱ ደግሞ ስኬታማም ውጤታማ መሆን የምንፈልግ ከሆነ ነው እነዚህን ጥያቄዎች የምንጠይቀው ማለት ነው።
አዎ
እነዚህ ጥያቄዎች በቀላሉ ህይወታችንን መለወጥ እንድንችል፣ አዲስ ነገር መፍጠር እንድንችል ሊያደርጉን የሚችሉ ነገሮች ናቸውና ማንኛውም ሰው ስኬታማ ወይም ውጤታማ መሆን የሚፈልግ ሰው እነዚህን ነገሮች ራሱን መጠየቅ አለበት። አንደኛው እኔ ምንድነው የምፈልገው የሚለውን ነገር ለይቶ ማወቅ ማለት ነው። ቅድም አንተም ስትነካካው ነበር ይሄን ጉዳይ።
አዎ
በህይወት ስኬታማ ወይም የለውጥ ሰው ለመሆን መሆን የምንፈልግ ከሆነ ምንድነው እኔም በዚህን ሰዓት የሚያስፈልገኝ፣ ምንድነው የማደርገው የሚለውን ነገር በደንብ ለይቶ ማወቅ ለራስ በጣም ጠቃሚ ነው ተብሏል። እንደውም በብዙ ጥናቶች ላይ እንደሚታየው አብዛኛው የዓለማችን ህዝብ በዚህን ሰዓት ምን እንደሚፈልግ በአግባቡ አያውቅም።
አዎ
አዎ ምን ማድረግ እንዳለበት በአግባቡ አያውቅም። በዚህ ሰዓትም በአብዛኛው የዓለማችን ክፍል ምን እያደረገ እንዳለ፣ ምን እያደረግን እንዳለን፣ ምን እንደምንፈልግ፣ ምን መሆን ለወደፊት ማሳካት የምንፈልገው ነገር ምንድነው የሚለውን ነገር በአግባቡ አያውቅም በአብዛኛው የዓለማችን ክፍል ማለት ነው፣ በተለያዩ ጥናቶች እንደሚታየውና ይሄኛው አንደኛው ስኬታማ እንዳንሆን የሚያደርገን ነገር ነው። በራሱ ምን እንደምንፈልግ፣ ምን ማድረግ እንደምንፈልግ፣ ምን ማሳካት እንደምንፈልግ በአግባቡ ለይተን የምናውቅ ከሆነ ስኬታማ የመሆን እድላችን ሰፊ ስለሚሆን ይህንን ነገር ራሳችንን
ለዛ ግብ ይኖረናል፣ ወደ ግቡ እንሮጣለን ማለት ነው።
አዎ በቀላሉ እንድንሄድ ያደርገናል ማለት ነው።
አዎ አዎ
ስለዚህ አንዳንዴ የምንፈልገውን ነገር ካላወቅን እዚህም እዛም ስንሮጥ ምንም ነገር ሳንይዝ ባዶ እንቀራለን እና አንድ ነገር ብቻ የምንፈልግ ትኩረት ሰጥተን የምንንቀሳቀስ ከሆነ ያንን ነገር ማግኘት እንችላለን ማለት ነው።
አዎ
ሌላኛው ራሳችንን መጠየቅ ያለብን ተብሎ የተነገረው ነገር ራሳችንን ምን ብለን ምን ለራሳችን ያለን አመለካከት ምን አይነት ነው? አንዳንድ ጊዜ ለራሳችን ያለን አመለካከት በጣም የተዛባ ወይም ደግሞ የተራራቀ ሊሆን ይችላል። አንዳንዶቻችን ራሳችንን የምናስበው በጣም smart ወይም ይሄ ብልህ አድርገን ነው የምናስበውና በብዙ መንገድ ያለን የምናውቀው ነገር እውቀታችን፣ አመለካከታችን በሙሉ በቃ የዓለም ላይ ያለው እውቀት በሙሉ ያለን ይመስለናል።
አዎ
ለምሳሌ ሰዎች እንደተማሩት ስለተማረን፣ እንደሰሩት ስለሰራን፣ ብዙ ሰዎች ያነበቡትን መጽሐፍ ስላነበብን በቃ የእውቀት ጥግ ይሄ ነው ብለን እናስባለን።
አዎ
አንዳንዶቻችን ደግሞ ከዩኒቨርሲቲም ከተለያዩ ቦታዎችም ተምረን ስለምንወጣ በቃ እውቀት ያለው ዩኒቨርሲቲ ላይ ወይም ትምህርት ቤት ብቻ መስሎ ይሰማናል እና እውቀት ከዚህም የወጣ ነው። ከዩኒቨርሲቲ ትምህርትም ከትምህርት ቤት ህይወትም የወጣም በዛም እውቀት አለ፣ ግን ከዛም ደግሞ ውጪ በርካታ እውቀቶች አሉና አንዳንድ ጊዜ በዩኒቨርሲቲ ስለተማረን ብቻ ሁሉን ነገር እናውቃለን ማለት አይደለም።
አዎ አዎ
በራሱ ደግሞ በዓለማችን ይሄ አዋቂ ነው የሚባለው ሰው ይባላል አንዳንድ ጊዜ ይነገራል አይደል?
እህ
በጣም በዩኒቨርሲቲ የተማረ ሰው ማለት ሳይሆን የዓለም የኑሮ ዘይቤ ገብቶት ኑሮም በጥበብ የሚመራ ሰው ነው በቃ ትክክለኛ አዋቂ ተብሎ መነገር ያለበት ይባላል እንጂ ከዩኒቨርሲቲ ተመርቀን ስለወጣን አዋቂ ነን ልንባል አይገባም ነው። በቃ የዓለምን እንዴት አድርገን መኖር እንዳለብን የኑሮ ጥበቡ ሲገባን ነው በቃ አዋቂ ነው ሊባል የሚችለው ያ ሰው ይባላል።
እህ አዎ
ስለዚህ ለራሳችን ያለን አመለካከት እንዴት ነው የሚለውንም ነገር ማየት አለብን። አንዳንድ ጊዜ ሁሉን ነገር እናውቃለን ስንል ብዙ ነገሮችን እየተውን እንድንሄድ ምክንያት ስለሚሆነን ማለት ነው።
አዎ
ሌላኛው ለእውቀት አሁን ይሄም ከዚህኛው ጋር አሁን ካነሳነው ጋር ይያያዛል። እውቀት ለማግኘት እንጥራለን ወይ ነው። አሁን በዚህን ሰዓት ላይ በህይወታችን አዲስ ነገር መፍጠር ለውጥ ማምጣት የምንፈልግ ከሆነ ዋነኛው መሰረታዊ ነገር እውቀት ነው።
እም
ያለ እውቀት ምንም አይነት ለውጥ አይመጣም።
አዎ
ስለምንሰራው ስራ፣ አዲስ ስላቀድነው እቅድ፣ የሆነ ነገር መስራት ብንፈልግ በቢዝነስ ዓለም በስራው ዓለም የሆነ ነገር ማድረግ ብንፈልግ እውቀት ያስፈልገናልና አንደኛው እውቀት ልናገኝ ከምንችልባቸው ነገሮች ውስጥ አንደኛው መጽሐፍ ነው።
አዎ
ለማንበብ ያለን ተነሳሽነት ምን ያክል ነው? እውቀትን በተለያየ መንገድ ለማግኘት የምናደርገው ጥረት ምን ያክል ነው የሚለውንም ነገር ግንዛቤ ውስጥ መክተት አለብን። እና እውቀት ለማግኘት ሁልጊዜ ጥረት የምናደርግ ከሆነ ወደ ስኬታማነት የመሄድ እድላችን እየጨመረ ባወቅን ቁጥር አዲስ ነገር የመፍጠር አዲስ ነገር የማወቅ ነገራችን እየጨመረ እየጨመረ እንዲሄድ ስለሚያደርገን ማለት ነው።
ልክ ነው።
ስለዚህ እውቀት መሰረታዊ ነገር ነው ይባላል። ሌላኛው በጣም እንጨነቃለን ወይ፣ ስለ ሰዎች በጣም እንጨነቃለን ወይ ነው።
እህ
ይሄም ስለ ሰዎች በጣም አብዝተን የምንጨነቅ ከሆነ ስኬታማ የመሆን እድላችን በጣም ይቀንሳል። በተለይ ሰዎች ስለ እኔ ምንድን ነው የሚያስቡት?
ማለት ምን ይላሉ?
አዎ ምንድን ነው አዎ ምንድን ነው የሚሉኝ?
አዎ፣ ምን ይሉኝ ይሆን?
ሰዎች ለእኔ ያላቸው አመለካከት ምንድን ነው? ጓደኞቻችን ሊሆኑ ይችላል፣ አዳዲስ የምንተዋወቃቸው ሰዎች ሊሆኑ ይችላሉ። እንደዚህ ባደርግ ምን ይሉኛል? አንዳንድ ነገሮችን ማድረግ እየፈለግን በሰዎች ፍራቻ ብቻ ሰዎች ይታዘቡናል፣ ሰዎች እንዲህ ይሉናል በማለት ብቻ ሳናደርግ የምንተዋቸው ብዙ ነገሮች ይኖራሉ።
አዎ
በቃ እያንዳንዱ ነገራችን ሰው እኔን ይታዘበኛል በሚል ፍራቻ ብቻ ብዙ ነገሮችን ሳናደርግ እናልፋለንና ይሄ አብዝተን የምንጨነቅ ከሆነም ስኬታማ የመሆን እድላችን በጣም እየጠበበ ይመጣል። አንዳንድ ጊዜ በሰዎች ላይ ያለንን አመለካከት ለመቀየር ስንል ብዙ ነገሮችን ለማድረግ ስንሞክር እንታያለን።
በጣም
ለምሳሌ የሰዎችን በሰዎች ዘንድ ተወዳጅ ለመሆን አብዝተን መጋበዝ ሊሆን ይችላል። ወይ ደግሞ ብዙ በማውራት፣ ለራሳችን ብዙ በማውራት በቃ በሰዎች ዘንድ ጥሩ ሰው ነን ወይም እንዲህ ነን ብሎ ለመናገር ብዙ በማውራት ራሳችንን ለማስተዋወቅ ስንሞክር እንታያለን። ስለዚህ እነዚህ ነገሮችን በጣም አብዝተን የምናደርግ ከሆነ ስኬታማ የመሆን እድላችን በጣም እየቀነሰ ይሄዳል ማለት ነው። ማድረግ የምንፈልገውን፣ ሰዎች ፊት መሆን የምንፈልገውን እውነተኛው ማንነታችንን በማቅረብ ከዛ በኋላ እዛ ሰው ጋር ምን ይለኛል የሚለው ነገር እሱ የዛ ሰው አመለካከት ነው የሚሆነው አይደል?
አዎ
ያ ሰውዬ በፈለገው መንገድ ሊረዳን ይችላል። እኛ ግን እውነተኛው ማንነታችንን ብናቀርብ የተሻለ ነው የሚሆነው ማለት ነው። ሌላኛውና የመጨረሻው በህይወት ወድቀን እናውቃለን ወይ ነው። መውደቅ ማለት የሆነ ነገር ሞክረን ሳይሳካልን ሲቀር ማለት ነው። መውደቅ አሁን አንዳንድ የምንኖርበት ህይወታችን በጣም ስለተመቸን ምንም አይነት ሙከራ አናደርግም ለለውጥ። ባለንበት ህይወት ውስጥ ምንም አይነት ሙከራ ስለማናደርግ መውደቅ የሚባለውን ነገር አናውቅም። የሚወድቅ ሰው የሚሞክር ሰው ነው። የሞከረ ሰው ይወድቃል። የማንሞክር ከሆነ ግን መውደቅ የሚባለውን ነገር በፍጹም ሳናቀው ዝም ብለን እንኖራለን። አንዳንዶቻችን የሆነ መስሪያ ቤት ውስጥ በማንፈልገው ስራ፣ በማንፈልገው ሙያ፣ ብዙ በማያስደስተን ሁሌ እየተነጫነጭን ሁሌ እያማረርን የምንኖረው ህይወት ይኖራል።
አዎ
ያንን ነገር እንዲህ እያማረርንም ግን በቃ ቀጥ ለጥ ብለን ወጥረን ደግሞ ስንሰራ እንታያለንና በፍጹም ከዛ ነገር መውጣት አንፈልግም። ወጥተን አዲስ ነገር መሞከር አንፈልግም፣ እንፈራለን።
እንፈራለን።
ይሄ ፍራቻው ስላለን መሞከሩ ስለማይታይብን መውደቅ የሚባለውን ነገር አናይምና በህይወት ግን የሚሞክሩ ሰዎች ይወድቃሉ፣ ከውድቀታቸው ይማራሉ። ከዛ ደግሞ ሌላ በአዲስ እውቀት ደግሞ ወደ ሌላ ወደ ስኬት የሚወስዳቸውን መንገድ ያገኛሉና አንዳንዴ መውደቅን በመጥፎ ጎን ብቻ የምንተረጉምበትም ጊዜ ይኖራል። ግን መውደቅ በራሱ እንደ አንድ ትምህርት ቤት መታየት ያለበት ነው። ከመውደቅ ብዙ እውቀት ይገኛል። መውደቅ ስህተት የሚሆነው አንድ የወደቅንበትን ነገር ደግመን በዛ ነገር የምንወድቅ ከሆነ ሌላኛው ስህተት ይሆናል ማለት ነው። ስለዚህ በህይወታችን ወድቀን እናውቃለን ወይ የሚለው አንደኛው መሰረታዊ ጥያቄ ነው ማለት ነው።
አዎ በጣም እናመሰግናለን።